አቃተኝ ተረዳው።
የኔ ብቻ ሆኗል።
የሙዚቃና ሙዚቀኞች ሰዓት ላይ ነው ያለ ነው። በቅዳሜን ከሰዓት እንግዲህ ከዚህ የአብዱ ኪያር ሙዚቃና ከሌሎች በጣም ብዙ ሙዚቃዎች ጀርባ ያለ ሰው ጋር ገብተን የተለያዩ ስራዎችን እንግዲህ ልናይ ነው። ተከተሉ።
ወዜ ላወዜ ወዜ ላወዜ ዲቻ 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 ዲቻ።
ስሜ
ዝናሜ ጸጊ አረፍ በይ።
እንዴት ነህ?
እንዴት ነው?
አዎ ዛሬ እንግዲህ ቤት ለቦሳ ብያለሁ።
እሺ፣ thank you።
እቺ ምንድን ናት የምትለው ነገር ነገር ባይል
ተሸክሜ ማኖርሽ ነበር ብሏል ናቲ።
ናቲ ነው ያለው። እንግዲህ እኛም ዛሬ የሙዚቃ ሰዎች እንግዳ ላይ ነው ያለ ነው እና አንዳንድ ዘፈኖች በጣም viral ይሆናሉ እና ነገሩ የአሁን ሙዚቃዎች ስማችሁ ይጠራል በደንብ፣ ልክ እንደ ኤንዲ ቤተ ዜማ አይነት ነገር እቺ ላይም አለች ስሜ ያለች እና ዛሬ ስማገኘው እንግዲህ አንተ ጋር መተናል።
Yeah. በነገራችን ላይ የዚህ ስሜ የእኔን ስም ብቻ አይደለም፣ ትርጉም አለው። በጉራግኛ ቋንቋ ትርጉም አለው። ያው ከእኔ ስም ጋር አጋጣሚ ተገጣጠመ እንጂ።
ምንድን የሚለው? ስሜ አይደል እንደ የሚለው?
አዎ፣ አይ ስማ የእኔን ስም ብቻ አይደለም፣ ጆሮ ስጡኝ ነገር ነው።
ነው እንዴ?
አዎ አዎ፣ ሁለት አይነት ትርጉም ነው ያለው።
ስሙኝ አይነት ነገር ነው። በጣም ተወዷል ግን።
አዎ፣ በጣም viral ሆኗል። ብዙ ሰው ወዶታል። እንግዲህ ብዙ ሰውም challenge ቲክቶክ ላይ በተለይ
ግጥሙ ደስ ይላል መሰለኝ።
በጣም አዎ፣ ሰው I think ነገር ነገር
ነገር ነገር ባይልሽ ነገር።
ነገር እሱ ነገር ተመችቶታል።
የገረመኝ ሙሉ ሙዚቃው አልተለቀቀም።
ሙዚቃው አልተለቀቀም። Already ሰርተን ጨርሰናል። Master ቪዲዮም አልቋል። ገና ዩቲዩብ ላይ ለመሸጥ እየተደራደርን ነው። ግን ለቲክቶክ የተቆረጠው ነው እንጂ ሙሉ ዘፈኑ አልወጣማ።
በጣም viral ሆኗል። ስሜ እንግዲህ ስማገኘው መቼስ ዲታ ስቱዲዮ ነው ያለ ነው። ይሄ ስቱዲዮ ታሪካዊ ይመስለኛል። ሬድዋን ህንፃ ሁላችንም የምናስታውሰው በኤልያስ መልካ ነው።
አዎ።
ከዚያ በኋላ ሙዚቃ ሲቀናበርበት ሁለተኛው ሰው አንተ ትመስለኛለህ።
I think ከኔ ሌላ ስቱዲዮ እዚህ የገባ አላስታውስም።
እኔ ራሱ ወደ አንተ ልመጣ ስል ሬድዋን ህንፃ ስትለኝ ገርሞኛል። እንዴ ሬድዋን ህንፃ፣ ይሄ ህንፃ በቃ ሙዚቃ ለመፈብረክ የተሰራ ነው ብዬ እስከማስብ ድረስ ማለት ነው። እና
ህንፃው ከሙዚቃ ጋር ሌላ ነገር አለው መሰለኝ። እኔም አላውቅም። ብዙ ነገሮች እዚህ ከመጣንም በኋላ የሚሰሩ ስራዎች በጣም የኤልያስ መንፈስ አለ።
የኤልያስ መንፈስ አለ። ዲታ ስቱዲዮ ነው እንግዲህ አንተ ስቱዲዮ። ዲታ በወላይትኛ ምንድን ነው?
ዲታ ክራር ማለት ነው በወላይትኛ። ያው ክራር ኢትዮጵያዊ አጠቃላይ አብዛኛው ብሔር ላይ የሚገኝ የሙዚቃ መሳሪያ ነው። Especially ወላይታ ላይም ክራር እንጠቀማለን። So እኔ አስተዳደጌም የተወለድኩትም ወላይታ ነው። እዛ የመጀመሪያ ሙዚቃ መሳሪያ የነካሁት ክራር ነው የተገዛልኝ ማለት ነው። So ከዛ ያንን ለማስታወስ የስቱዲዮ ስም ዲታ በዛ ሰየምኩት ማለት ነው።
ዲታ ስቱዲዮ።
Yeah.
ዲታ ስቱዲዮ በጣም ብዙ ሙዚቃዎች ተፈብርከዋል። እንግዲህ ከወላይታ አዲስ አበባ ከመጣ ስንት ዓመት ሆነ ማለት ነው ስሜ?
ከወላይታ በሙዚቃ ከጀመርኩ direct ወደ አዲስ አበባ አልነበረም የመጣሁት፣ ሐዋሳ ነበርኩኝ። አንድ 3 አመት ሐዋሳ የባህል ቡድን ውስጥ ሰርቻለሁ፣ ባንድ። ከዛ night club ም ሰርቻለሁ። ኢጎቪያ night club ይባላል።
ዩጎቪያ።
ኢጎቪያ።
ብሬ ደህና ነው?
እኔም ረጅም ጊዜ ካገኘሁት በእርግጥ ግን ሰላም ነው አግኝቼዋለሁ የሆነ ጊዜ።
ሰላም ነው ይደርሰዋል ብለን እናስባለን። አዎ
ብሬ በጣም ኢጎቪያ ደቡብ ላይ ላሉ ሙዚቀኞች በጣም ባለውለታ ነው።
በጣም በጣም
ምክንያቱም እዛ ላለን ልጆች እድል ሰጥቶ እንድንሰራ፣ ምክንያቱም የባንድ experience ቀላል አይደለም። ደግሞ night club አጠቃላይ በቃ የሀገሪቷ ሙዚቃ የምትጫወችበት ነው። በዚህ አጋጣሚ አመሰግነዋለሁ እሱንም እድሉን ሰጥቶ ስላሰራኝ።
ጥሩ አጋጣሚ ነው።
ከዛ ውጪ ወሊማ የሲዳማ ባህል ቡድን ውስጥ ሰርቻለሁ።
ወሊማ ወሊማ ሐዋሳ።
ወሊማ ስያሜ ነው። ወሊማ የወፍም ነው። So ግን እዛ ወሊማ የባህል ኪነት ነበር።
ወላይታ የባህል ቡድን ውስጥ ሰራ ነበር። ከዛ መጥቼ የሲዳማ ባህል ቡድን ውስጥ ነው የገባሁት። ከዛ ነው ወደ አዲስ አበባ የመጣሁት። አሁን እዚህ ከመጣሁ ወደ 10 አመት፣ 10 11 አመት ወደዛ።
10 ዓመት። ስሜ የሚገርመኝ ያንተ ሙዚቃዎች ዴንዴሾ ያንተ ስራ ነው።
አዎ።
የአስጌ አብዛኛዎቹ ስራዎች Almost አብዛኛዎቹ ስራዎች እነ ባሌ ሮቤ፣ ያዲሴ በጣም ይገርማል።
Almost አዎ፣ ወደ 90 percent ያዲሴ፣ ዱማ ዱሜ እነሱ እዚህ ነው የተሰሩት። ዴንዳሾ የሚገርምሽ ለእኔም የመጀመሪያ ከህዝብ ጋር ያስተዋወቀኝ ስራ ነው። በደንብ በቃ ይሄ ከህዝብ ጋር ከዛ በፊት አንድ ሙዚቃ ነበርን፣ ግን በጣም በቃ ህዝቡ ያወቀው በዴንዳሾ ነው።
ዴንዳሾ።
እሱ ዘፈን promote ለማድረግ ያኔ እሱም አይታወቅም እኔም አልታወቅም። እንዳሁኑ I think ደግሞ ያኔ ይሄ ዘፈን viral እንዲሆንም ወይ የምትለቂበትም platform አልነበረም።
ቲክቶክ የለም፣
ዩቲዩብ ላይ ለመጫን ቪዲዮ ነው የሚያስፈልገው። So ትዝ ይለኛል እኔና እሱ በ flash እና በሲዲ አድርገን እዚህ 22 አካባቢ እየሄድን ለዲጄዎች አዎ ክለብ እየገባን ቢራ እየጋበዝን ምናምን ይሄን እስቲ ሞክሩት check አድርጉት እያልን እንዳለ እንደዛ ነበር።
ትሰጡ ነበር።
22ን ምናምን ወደ ቦሌ መስመር ያዳረስነው ሙዚቃውን። ከዛ በኋላ በጣም viral ሆነ። እንግዲህ ፈጣሪ ልፋታችን አይቶ ለእኔም የመጀመሪያ ከህዝብ ጋር ያገናኘኝ ስራ ሆነ። እሱም እንግዲህ መጠሪያ ስሙ እስኪሆን አስጌ ዴንዳሾ እስኪባል ስም ቀየረ ማለት ነው።
አስጌ ዴንዳሾ። እስቲ እንስማቸው እነሱ ሙዚቃዎች። ዝም ብለን አሁን አንተ የሰራቸው ሙዚቃዎች ብንከፍት ማለት ነው
Dim light ን ጨምረን
ከወደ ክለብን ከአስጌ የአስጌ በጣም ብዙ ስራዎች ነው የሰራው።
አዎ።
ባሌ ሮቤ፣ ያዲሴ ራሱ በጣም በጣም የሚገርም ዘፈን
ያዲሴ። በጣም ያዲሴን በጣም ብዙ ሰው የወደደው ነው።
በጣም።
እስከ ኮክ ስቱዲዮ ድረስ ኮክ ስቱዲዮ ዘፍነዋለች።
ኮክ ስቱዲዮ ዘፈን
እሱን በጣም ነው እንዲሁም የዘፈነችበት መንገድ በጣም ነበር የምወደው።
You're not so far. I yadise, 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 yadise. I coming back to my mother. Mother, you're my hero. I'm coming back to my motherland.
ይሄን ይመስላል።
የሚገርም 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 ነገር ነው ማለት እሷ በራሷ መንገድ ነው የሰራችው።
በጣም
ኮክ ስቱዲዮ ለምንድን ነው አሁን የቆመው ግን?
አላቅም እንግዲህ ለአፍሪካ በጣም ካለንበት የሙዚቃ step ከፍ እንድል የልምድ ልውውጥ የነበረበት በጣም ለሙዚቃው የሚጠቅም የነበረ ፕሮግራም ነው። ከእነሱም ልምድ share ያደረግነው ብዙ ነገር አለ። እነሱም ደግሞ የእኛን ወስደውት እዚህ ኮክ ስቱዲዮ እዛ ላይ የተሳተፉ አብዛኛው አሁን አርቲስቶች international ሆነዋል።
International ናቸው። እኔ እንዲያውም ምን አስባለሁ መሰለህ ስሜ፣ አሁን የእኛን ሙዚቃ ይሄ በ international ደረጃ አሁን እነ ፒ ስኩዌር አሉ አይደለ? ከአፍሪካ ውስጥ አሁን በጣም ዓለምን የተቆጣጠሩ ሙዚቀኞች አሉ ከአፍሪካ የወጡና የኛ ሙዚቃ አላለሁ በቃ ልክ እንደ ዲሽታ ጊና አለ አይደለ? በደንብ በ international ደረጃ ቢታወቅ ቢሰራ እላለሁ። ለዛም የቀረበ ይመስለኛል። እንዲያውም የደቡብ
More rhythm ኡ relate ያደርጋል ከሌላው አፍሪካም ከ international rhythm ኡ ጋር Afro ውም አለ ብቻ እዛ ጋር ወደ ደቡብ ያለ culture more ለሌላው አፍሪካ ጆሮ የቀረበ ነው።
more
I think ዲሽታጊናም ለዛም መሰለኝ በደንብ
ዲሽታ ጊናም የአስጌን ብቻ አነሳን እንጂ አሁን ሌሎች የደቡብ ሙዚቃዎች የሰራቸው አሉ እኮ።
አሉ። ወዜ
ወዜ፣ okay፣ ወዜ አንተ ነው።
ወዜ፣ አዎ፣ ሶሪ አሉ። ደቡብ ላይ ብዙ በጉራግኛም እንግዲህ ቅድም የሰማነውም ጉራግኛ ነው። ከማፊ ጋር ሌዊዮ የተሰኘ ጉራግኛ አለ።
አዎ።
ደቡብ ላይ ሲዳምኛ ብዙ ሰርቻለሁ። ወላይትኛ ከነ አንጋፋ ከተባሉ ከነ አለማየሁ ዛሳ፣ አበራሽ፣ እነ ፊሻሌ አሉ ብዙ።
አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ።
ቢሊሌን አስታወስኩት። ቢሊሌ አንተ ስራ ነው።
ያ
ሌሎች የኦሮምኛ ስራዎች አሉ የሰራቸው?
አሉ። አዎ፣ የተለያዩ ኦሮምኛ ስራዎችን ሰርቻለሁ። ከዛ ውስጥ ቢሊሌ አንዱ ነው። ከአንዱ አለም ጋር የሰራ ነው። ቢሊሌ ራሱ አሁን የቢሊሌ አንድ history ው ስለ ቢሊሌ ትልቅ history ነው። ሁለት ደግሞ ምቱ በራሱ ተሰርቶ ብዙም ያልወጣ ኦሮሚያ ውስጥ ጅዳ የሚባል የሙዚቃ ስልት አለ። ያ አጨፋፈሩ እንደነ ሸዋ ጅማ ምናምን እንደሚባለው ጅዳ የሚባል የራሱ አዎ፣ ጅማ እንደዚህ ነው።
አሁን የጅማ እንዲህ ነው አይደል? እንደዚህ እንደዚህ ነገር።
ጅዳ በእግር more የሚመቱት ምት ነው። እንግዲህ እሱ ቢሊሌ ላይ የተጠቀምነው ግማሹን more ከሌላው ጋር relate ለማድረግ የሬጌ taste አድርገንበታል። ከሬጌ ወደ ጅዳ rhythm ነው የሚመጣውና እኔም አሁን እሱ ሲያመጣልኝ ነው እንጂ ጅዳ የሚባል ሙዚቃ ስልት እንዳለ፣ የዛ አይነት አጨፋፈር ራሱን የቻለ culture እንዳለ አላውቅም ነበርና so ተሰርቶ ደግሞ እኛም በጥንቃቄ ጥሩ አድርገን ሰርተነዋልና ወደ ህዝብ ሲቀርብ ህዝብም በጣም በቃ ከተጠበቀው በላይ ነው የተቀበለንና so እንደዛ አሉ። አሁን በየ culture ኡ ውስጥ በቃ ይሄ እምቅ የሆኑ የተደበቁ የሙዚቃ ስልቶች በጣም አሉ።
ያልወጡ እስካሁን ድረስ ነው።
አኮዬ አኮዬ አንቺ ፍቅር ልጓም ያጣው ልቤ ደስ ይበልሽ ተዳከመልሽ ልቤ ረፊ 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 ረፊ።
ረፊ ረፊ ረፊ። እነዚህ ቅድም ስለ ደቡብና የኦሮምኛ የሙዚቃ ስልቶች ነበር ስናወራ ነበር። ከዛ ውጭ ያሉ እነዚህንም ሙዚቃዎች የሰራው አንተ ነህ።
አዎ፣ ያው እነኛ more cultural ይዘት ያላቸው ናቸው። ባህላዊ ስልት፣ የምት ስልት። እነኚህ ደግሞ ያው ዜማው የኛ ነው፣ ምቱ ደግሞ more ከሌላው ጋር relate ያደረገ ነው እና ዘመናዊ በሚባል ስልት ውስጥ ያለ የሚከተት ነው።
በጣም ብዙ ሙዚቃዎች ናቸው የሰራኸው ስሜ። እንግዲህ ሁሉንም ሙዚቃዎች እየሰማናቸው እያወራን እንሂድ ካልን በጣም ብዙ ብዙ ሙዚቃዎች ናቸው።
አዎ።
ሳናነሳ የምናልፈውም ብዙ ይኖራል። ግን ሙዚቃ ስትሰራ እንዴት ነው ስሜ? ማለት የሌሊት ሰዎች ትመስሉኛላችሁ ሙዚቃ አቀናባሪዎች እና
ነን አብዛኛዎቻችን እኔ የሙዚቃው ነገር እኔ እንጃ እንዴት እንደሆነ።
Lifestyle።
በእርግጥ እኔ ስመጣም አብዛኛው ስቱዲዮ እንደዛ ነበር። እኔም ከዛ በኋላ ግን እኔ የመጣው አካባቢ ቀን መስራት ጀምሬ ነበር፣ ግን
እንዴት ነው ቀን መስራት አልሆነልህም?
አልሆነልኝም። እንግዲህ ሞከርኩኝ ብዙ ጊዜ በተደጋጋሚ። I think ማታ ላይ ያለው ሰላሙም፣ እረፍት፣ ጸጥታውም፣ እንቅስቃሴ አለመኖሩ more ሙዚቃ ከራስሽ ጋር በደንብ ተመስጠሽ የሆነ አዲስ ነገር ለመፍጠር በተረጋጋ ስሜት መሆን ያለብሽ time ነው እና ያን ስታደርጊ ያው ቀን እንቅስቃሴ ይኖራል።
ጸጥታዋ።
አንዳንዴ ስቱዲዮ በፊት ቀን የምሰራ ሰዓት በቃ መሀል ላይ እየሰራሽ ሰው ሰላም ልልህ ነው የመጣሁት ብሎ አቋርጦሽ አንድ 30 ደቂቃ ከስሜትሽ ወጥተሽ ምናምን ነው እንትን የምታደርጊው እና ያ ነገር በቃ የቀኑን ነገር ብዙ አመቺ እንዲሆን አላደረገውም እና ማታ ፕሮግራም ያለበት ሰው ብቻ ነው፣ የቀጠርሽው ሰው ነው የሚመጣው። መንገደኛም አይኖርም፣ ሰላምታም። So ያ ነገር ሌሊት ለመስራት ብዙ ጊዜ ዜማም ድርሰት በጣም በተመስጦ ተረጋግተሽ ቁጭ ብለሽ እንትን የምታደርጊውና ለዛ ለዛ ይመስለኛል የማታ ሰው ያደረገን።
የማታ ሰው ናችሁ።
Yeah።
እኔ ግን ይሄ ኢንዱስትሪ በለፋችሁት ልክ አሁን የጠራልኝ ሙዚቃዎች እንዳሉ viral ናቸው። በቃ በጣም የምናውቃቸው የምንወዳቸው ክለብ በጣም የሚከፈቱ ሙዚቃዎች ናቸው። በዛ ልክ ግን ስም አገኘው የሰራውን ያህል ያገኘ ሰው ነው? ስም ነው ያገኘው ወይስ
ስም አገኘው፣ ስምን መላክ ያወጣዋል። አይ፣ እኔ እንዲያውም እኔ ምንም አልሰራውም ባይ ነኝ። በጣም ብዙ የሰሩ እንግዲህ ነፍሱን ይማርና ኤልያስ
እና ኤልያስ
እና አበጋዝም ሌሎቹም እንደዚህ art ውስጥ ያሉ ሰዎች በእውነት እውነት ለማውራት ዜማም ላይ ግጥምም ላይ ከጀርባ ያሉ ሰዎች ሁሉም የሚገባቸውን አላገኙም። በ100% የሚገባቸውን አላገኙም። ያ የኛ ሀገር የሙዚቃው system ይሁን ከምን እንደሆነም አንዳንዴ በቃ ግልጽም አይደለም፣ በቂ ነገር አይደለም ለ art ኡ ያለው ክፍያም ሌላም ነገሩና አሁን አንድ ሙዚቃ ለምሳሌ የሆነ ከድሮ እንኳን የሆነ የወጣ እንትን ብታይ ደራሲው ያ የመጀመሪያ ጊዜ በዛ time የተከፈለው ክፍያ ነው በሰዓቱ በነበረ ክፍያ።
ነው።
ከዛ ውጪ ምንም ያገኘው ነገር የለም። የውጪው system support ያደርጋል።
የእኛ ሀገር system መስተካከል አይችልም።
እንግዲህ ተጀምረዋል። ኤልያስ ይሄን ለማድረግ ነው አንድም ነገር በቃ ህይወቱን እስከሚያጣ በጣም ወደ መጨረሻ ዋጋ ያስከፈለው የዚህ ጉዳይ ነው። በአውታርም በኩል ብሎ ሞክሮ ነበር። ከዛም ውጪ ደግሞ ከህግ አካል ጋር ከመንግስት ጋር ይሄ royalty የሚባል ነገር ምንድነው? አንድን ስራ አንቺ እስካመነጨሽ ወር አንቺ ፈጠራ እስከሆነ ድረስ life time የዛ ነገር ተከፋይ መሆን አለብሽ የሚል ሀሳብ ነበር ኤልያስ። ሌላው ዓለም ላይ ያለ ነው፣ ግን እኛ ጋር አልነበረም። የህግም እንትን አልነበረውም። So ያንን ነገር እስከተወሰነ ገፍቶ ነበር። አሁን exact የደረሰበትን ሂደት ባላቅም፣ ግን በቃ ያ የዛ ጉዳይ ነው። አብዛኛዎቻችን በቂ ነገር አይደለም። እኔ እንዲሁም እኔ ገና ነን እኛ ወጣቶች ነን፣ ግን በጣም ሰርተው አዎ ደግሞ የምትሰሪበትም እድሜም ጉልበትም አለና ያንን ነገር ትልቅ ነገር አሁን የኢትዮጵያ ሙዚቃ ብለሽ የምትጠቅሳቸውን ሙዚቃዎችን የሰሩ ሰዎች የእነሱ ያሉበት ሁኔታና የስምና ስራዎቹ ያሉበት አይደለም እና
በጣም ብዙ ሰርተው ብዙ ያላገኙ። በጣም ይገርመኛል።
ተከፋይ አይደለም።
እንግዲህ እኛም ሙዚቃና ሙዚቀኞች ብለን ዛሬ ስንመጣ ያንተን ስራዎች ልናነሳ ነው እና እስካሁን ያነሳናቸው ምናልባት በብዛትም single ኦች ናቸው ምናምን፣ ግን በአልበም ደረጃ የአብዱ ኪያር አይደለ እዚህ ጋር አለ እንደው
አዎ በአልበም ደረጃ በ almost በብዛት የተሳተፍኩት የአብዱ ኪያር አልበም ላይ ነው፣ ፓፓፓ አልበም ላይ። እዚህ አልበም ላይ ወደ 10 track በማቀናበር ቀሪዎቹን ደግሞ mix በማድረግ ተሳትፌበታለሁ እና think ደግሞ ስኬታማ አልበም ነው ካሉት።
አሪፍ አልበም ነው።
አዎ ሰው ወዶት እያንዳንዱን track በደንብ አጣጥሞት የሰማው አልበም ነው እና ለእኔም በአልበም experience የመጀመሪያ እና ስኬታማ አልበም ነው። በጣም
ከአብዱ ኪያር ጋር መስራት በራሱ ደስ ይላል።
በጣም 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 ከአብዱኪያር ጋር መስራት ብቻ ሳይሆን ከእሱ ጋር friend መሆን ራሱ በጣም አብዱኪያርን ሰው እንደሚያውቀው ብቻ አይደለም፣ ያው ሰው የሚያውቀው ማንነቱ አለ።
በጣም
ከዛ ውጪ ግን በጣም አብዱኪያር የሚገርም personality ያለው ሰው፣ life ኡ ላይ serious ሰው ነው። እያንዳንዱን ነገር ምክንያታዊ የሆነ ሰው ነው እና እኔ ህይወቴ ላይ በቃ ካጋጠሙኝ ሰዎች በጣም በቃ ለእኔ ትልቅ ቦታ አለው። ከሰራነው በላይ አብረን ባሳለፍናቸው time የመከረኝ or ከሱ life experience የተማርኩት ነገር በራሱ ለእኔ ሌላ አልበም እንደ መስራት ነው።
ከስራው በላይ አብዱ ኪያርነቱ ሰውነቱ አንተ ላይ የሚሰጠው ብዙ ነገር አለ።
በጣም እሱ በቃ አዎ አዎ በጣም በጣም
ናሆም አለ በር ላይ እና ከናሆም ጋር የምትሰሩትን ስራ እንዳቋረጥናችሁ ተቀጥሉታላችሁ። ግን የአብዱ ኪያርን ሙዚቃዎች እስኪ አንተ የሰራቸው ደግሞ እንስማ።
ችግር
Bye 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 ይመችሽ ይቅርብኝ።
ይሄ ሙዚቃ ሀሳብ የሆነ ስሜት ውስጥ ለምን እንደሆነ ታውቃለህ?
ሌላ ቦታ
ይሄ ለኑሯችን ለስሜታችን ይቀርባል ራሱ ሀሳቡ ራሱ አብረው እየኖሩ የማይጣጣሙ ሰዎች አሉ።
በጣም አዎ በጣም ስሜታዊ ትንሽ ያደርጋል።
ትንሽ ስሜት ያደርጋል።
ስማገኘው እንግዲህ እስካሁን እዚህ ጋር ከሰማናቸው ውጪ በጣም ብዙ ስራዎች ሰርተሃል። የሰላማዊት ዮሐንስን ጨምሮ ሌሎች በጣም ብዙ ስራዎች ሰርተሃል እና እነሱን ያው የምናያቸው የምንሰማቸው ሙዚቃዎች ናቸው። ከዚህ በኋላ ግን ስማገኘው እንግዲህ አዳዲስ ስራዎች እየሰራህ ነው። አሁንም የኢትዮጵያ ሙዚቃ ደግሞ ልክ ቅድም እንዳልከው በዓለም አቀፍ ደረጃ አንድ ደረጃ ከፍ ብሎ ማየት እንፈልጋለን እኛም እና ስሜ በአንተ በኩል ምን እየሰራህ ነው?
በእኔ በኩል እንግዲህ ያው እስካሁን የሰራኋቸውንም የሰው ማቀባበል ደስ ይል ነበር። ቆንጆ ነው። እንደ አመጣጤ ሙዚቃ ውስጥ እንደቆየ ቆይታ አይደለም። በጣም ብዙ ስራዎች ተሰርተው ጥሩ feedback አግኝቻለሁ እና እነኛ ነገሮች ደግሞ በጣም ሞራል ሆነውናል። አሁን ጊዜውም ደግሞ አሁን የተሻለ ጥሩ ነው። በጣም talented የሆኑ ልጆች አሉ። So ከእነሱ ጋር በተሻለ energy አሪፍ አሪፍ ስራዎችን እየሰራን ነው። ያው ሂደት ላይ ስለሆኑ እንደዚህ እንደዚህ እንትን ለመጥቀስ አይመችም እንጂ በተለያዩ ፕሮጀክቶች እየሰራን ነው። በ cultural የሆኑ እየተሰሩ ያሉ ስራዎች አሉ። በብሔረሰብ ቋንቋ ቱባ ምቶች እየተሰሩ ያሉ ዘመናዊውንም በዚህ አጋጣሚ cultural እንዲሁም በደንብ እንትን እያደረግን ነው መስራት። More አንዳንዴ ምን ይሆናል መሰለሽ፣ በግል መጥተው ያወሩንና ፕሮጀክቱን እንደዛ ለማስኬድ ይከብዳል። ምክንያቱም አሁን አንድ ድምፃዊ፣ አዲስ ድምፃዊ መጥቶ የስቱዲዮ ከፍሎ ቪዲዮ production ወስዶ ምናምን ለማድረግ ትንሽ አቅም ይፈልጋልና በዚህ አጋጣሚ የተለያየ ክልል ላይ ያሉ የባህል ቱሪዝሞች ልጆችን support ቢያደርጉ፣ የሚሰሩበትን culture ኡ ቢወጣ አንድም ሀገር ማስተዋወቅ ነው፣ ሁለት ደግሞ ያለንን ነገር ለዓለም ማሻገር ስለሆነ support ቢያደርጉ፣ እኛ በራሳችን የምንሰራውን እየሰራን ነው። ከዛ ውጪ እንግዲህ አልበሞችንም እየሰራው ነው። ጥሩ ጥሩ አልበሞች አሉ። አሁን አዳዲስ ደግሞ በጣም ወጣት ወጣት ገራሚ ድምጽ ያላቸው፣ energy ያላቸው፣ በጣም ተስፋ የሚሰጡ ልጆች እየመጡ ነው እና እንግዲህ ከወጣቶቹ ጋርም በጥሩ energy እየሰራን ነው።
በጣም ገራሚ በደንብ
ከዚህ በላይ ደግሞ more hit hit የሆኑ ነገሮችን
እንጠብቃለን።
አዎ በደንብ እኛም ደግሞ በደንብ ተግተን እየሰራን ነው።
ለመቀበል በደንብ ዝግጁ ነን።
የህዝቡን feedback እያየን ስለሆነ ያንን የሚመጥን የህዝቡን ስሜት አክብረን ቆንጆ ቆንጆ ስራዎችን ይዘን እየመጣን ነው።
ደስ ይላል በጣም ስሜ፣ በጣም ነው የምናመሰግነው። እንዳልነው እንግዲህ እኛም በመሀል ነው የገባነው፣ ስራ ላይ ነበራችሁ ከናሆም ጋር፣ ስራችሁን ቀጥሉ። ስለነበረን ጊዜ ግን በጣም እናመሰግናለን። በሙዚቃዎቹ እንገናኛለን።
እኔም በጣም አመሰግናለሁ አክብራችሁ ስቱዲዮ ድረስ መጥታችሁ ስለጠየቃችሁን ኢቢኤስ ቲቪ ሁላችሁንም አመሰግናለሁ። እግዜር ያክብርልኝ። Thank you።
ናሆም በጣም ከይቅርታ ጋር እንግዲህ ለመሸኛ የሚሆን ሙዚቃ።
አያሳስብም። እንዴት ናችሁ?
እንዴት ነህ ናሆም?
አለን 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 አለን።
ደህና ነህ ወይ? እንዴት ነህ?
አማን ነው አለን።
ሰላም ነው? አለን አለን።
ያው
ይኸው ወደ ቦታ።
አብሽር አብሽር።
እሺ።
ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ አበጀሽ ፈጣሪ ከኔ ወስዶ ለኔ ሰላሜን አበዛው በፍቅርሽ ዋኔ የአጥንቴ ክፋይ ነሽ የነፍሴ ተቋዳሽ የመንፈሴ እርካታ አንቺ ልጅ ውስጤ ነሽ ውቤ ውቤ ውስጤ ነሽ በልቤ አጸድ ማኖርሽ የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ ውስጤ ነሽ ማማ ውስጤ ነሽ።
እኔ ግን አንድ ሙዚቃ ብሞክር አልችልም።
ይመቻች።
ስሜ በዚህ ነገሩ እንዴት ነው እንዴት ነው ነገሩ እንዴት ነው ሲነጋ ሲመሽ ሀሳቤ ላንተ ብቻ ነው። ነገሩ እንዴት ነው እንዴት ነው ነገሩ እንዴት ነው ሲነጋ ሲመሽ ሀሳቤ ላንተ ብቻ ነው። የድንገት የድንገት ወደ እኔ ብትመጣ እንጫወት ቤቴ ሳልወጣ ፍቅር አይወጣልኝም መቼም ትናፍቅ።
አንበሳ አንበሳ አንበሳ።